ዲናችንን እንማር። ያለ እውቀት ኑሮ የጨለማ ጉዞ ነው። Subscribe በማድረግ ቤተሰብ ይሁኑ። جزاكم الله خيرا። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد። ውድና የተከበራችሁ ሙስሊም ወንድሞችና እህቶች፣ السلام عليكم ورحمة الله وبركاته። ኢንሻአላህ በአላህ سبحانه وتعالى ፍቃድ ዛሬ ደግሞ ኪታብ ቀዋዒዱል አርባ ክፍል 3ን በአላህ ፍቃድ የምንማማር ይሆናል። በባለፈው በክፍል ሁለቱ ትምህርታችን ላይ ሽርክ ከዒባዳ ጋር በተቀላቀለ ጊዜ እንደሚያበላሻት፣ ልክ ሀደስ ከጦሃራ ጋር ሲቀላቀል እንደሚያበላሸው የሚለውን በቁርአን አይተን ነበረ። ከቁርአን በሆነ ማስረጃ አይተን ነበረ። እንዲሁም ሽርክ ከዒባዳ ጋር በተቀላቀለ ጊዜ እንደሚያበላሻት፣ እንዲሁም ስራዎቻችንን በጠቅላላ ውድቅ እንደሚያደርግብን፣ እንዲሁም ሽርክ የሚያሻርክ ሰው ከ خالدين في النار በናረ ጀሀነም ዘውታሪ እንደሚሆን ካወቅን በእኛ ላይ ያለብን አንገብጋቢና አሳሳቢ ነገር ይህንን ሽርክ የሚባል ነገር ማወቅ እንደሆነ፣ አላህ سبحانه وتعالى ከዚች ከወጥመድ ያጠራን ዘንዳ፣ ሽርክ ከምትባለው ወጥመድ አላህ سبحانه وتعالى ያጠራን ዘንዳ። ይህም የሚሆነው ሽርክን የምናውቀው በምንድን ነው? አላህ سبحانه وتعالى በቁርአኑ ያወሳቸውን አራት መሰረታዊ መርሆች በማወቅ ነው ብለን ነበር በክፍል 2 ያቆምነው ማለት ነው። እና ዛሬ ደግሞ የምናየው ከነዚህ ከሽርክን ከሚያብራሩልን አራቶቹ መርሆች መካከል القاعدة الأولى የመጀመሪያዋ መርህ ብለን ዛሬ የምንማማር ይሆናል ማለት ነው። እና ያላያችሁ ወደኋላ ያለውን ክፍሎች አንድና ሁለተኛ ያላያችሁ ወንድምና እህቶች መለስ ብላችሁ እዩት። እንዲሁም ከእያንዳንዱ comment ስር የቴሌግራም channel link አለ። እሱን በመጫን ወደ ቴሌግራም በመሄድ በድምጽ በኦዲዮ ብቻ ታገኛላችሁ ማለት ነው። ኢንሻአላህ application ኑም እዛው ቴሌግራም ላይ አለ። እናም አዲስ የመጣችሁ ወንድሞችና እህቶች subscribe ያደረጋችሁ ሁሌም እንዲደርሳችሁ አድርጉ። እንዲሁም like እና share ያደረጋችሁ ለወንድም እህቶቻችሁ አድርሱ ማለት ነው። ኢንሻአላህ ዛሬ ሼኹ ሼኽ መሐመድ ቢን አብዱል ወሃብ رحمه الله تعالى የሚያስተምሩን القاعدة الأولى የመጀመሪያዋ መርህ፣ ሽርክን ከሚያብራሩን አራት መርሆች መካከል፣ አላህ سبحانه وتعالى በቁርአኑ ከጠቀሳቸው አራት መርሆች መካከል የመጀመሪያዋ መርህ أن تعلم ልታውቅ ነው ወይም ልታውቂ ነው። أن الكفار ኩፋሮች፣ الذين እነዚያ፣ قاتلهم የተጋደላቸው የተፋለማቸው፣ رسول الله صلى الله عليه وسلم የአላህ መልክተኛ صلى الله عليه وسلم የተፋለሟቸው እነዛ በረሱል ሰለም ዘመን የነበሩ ኩፋሮች ማለት ነው። مقرون እርግጥ ይሉ የነበሩ፣ ያጸድቁ የነበሩ ናቸው። مقرون እርግጥ ይሉ ነበረ። በምንድን? أن الله አላህ سبحانه وتعالى هو الخالق ፈጣሪው እሱ እንደሆነ እርግጥ ይሉ ነበር። በዚህ ምንም ጥርጥር የላቸውም፣ ያምኑ ነበረ። الرازق እንዲሁም ሲሳይን የሚለግሰው፣ ሪዝቅ የሚሰጠው የሚለግሰው አላህ سبحانه وتعالى እንደሆነ ያምኑ ነበር። በዚህ ምንም ጥርጥር የላቸው ነበረ። المحيي ህያው የሚያደርገው፣ المميت እንዲሁም የሚገድለው አላህ سبحانه وتعالى እንደሆነ እርግጥ ይሉ ነበረ። المدبر እንዲሁም ደግሞ አስተናባሪው፣ لجميع በአጠቃላይ ማለት ነው፣ الأمور ለእያንዳንዱን ጉዳይ የሚያስተናብረው አስተናባሪው አላህ سبحانه وتعالى እንደሆነ ያውቁ ነበረ ማለት ነው። ሁሉንም ጉዳይ የሚያስተናብረው አላህ سبحانه وتعالى እንደሆነ እርግጥ ይሉ ነበር። በዚህ ምንም ጥርጥር አልነበራቸውም። ولم يدخلهم አላስገባቸውምም፣ ذلك ያ ማለት ነው አላህ سبحانه وتعالى ፈጣሪነት፣ ሲሳይ ለጋሽነት፣ እንዲሁም ህያው አድራጊ ገዳይ፣ እንዲሁም ደግሞ የጉዳዮች በጠቅላላ አስተናባሪ መሆኑን በማረጋገጣቸው በማመናቸው ብቻ ይሄ አላስገባቸውም። في الإسلام በእስልምና በዲን እስላም እስልምና ሃይማኖት ውስጥ አላስገባቸውም። በዚህ በማመናቸው ብቻ እስልምና ውስጥ እንዳልገቡና ሙስሊሞች እንዳልሆኑ ልታውቁ ነው የመጀመሪያው ማለት ነው። والدليل قوله تعالى ለዚህም ማስረጃው እንዲህ የሚለው አላህ سبحانه وتعالى ንግግር ነው። ለምን ማስረጃ? እነዚህ ሰዎች አላህ سبحانه وتعالى ፈጣሪ እንደሆነ፣ ሲሳይ ለጋሽ እንደሆነ፣ እንዲሁም ህያው አድራጊ ገዳይ እንደሆነ፣ እያንዳንዱ ጉዳዮች አስተናባሪ እንደሆነ በደንብ በእርግጥ እርግጥ ብለው የሚያምኑ እንደሆኑ ማስረጃውን والدليل قوله تعالى ማስረጃውም እንዲህ የሚለው ከፍ ያለው አላህ سبحانه وتعالى ንግግር ነው አሉ ሼኹ رحمه الله تعالى። አላህ سبحانه وتعالى በሱረቱል ዩኑስ አያ 31 ላይ قل ይላቸዋል፣ ለረሱል ሰለም قل ይላቸዋል፣ በላቸው በል من ማን ነው يرزقكم የሚለግሳችሁ፣ ሲሳይን የሚለግሳችሁ ማን ነው? من السماء ከሰማይ፣ والأرض እንዲሁም ከምድር፣ ከሰማይ ውሃን በማውረድ፣ والأرض እንዲሁም ቡቃያዎችን በማብቀል፣ አዝርቶችን በማብቀል ማን ነው ሲሳይን የሚለግሳችሁ? أمن يملك ማን ነውስ يملك የሚቆጣጠረው፣ السمع መስሚያን የሚቆጣጠረው ማን ነው? ማን ነው መስሚያን የሚሰጣችሁ? والأبصار እንዲሁም ደግሞ መመልከቻን አይንን የሚቆጣጠር ማን ነው? ومن يخرج እንዲሁም የሚያወጣው ማን ነው? الحي ህያውን፣ من الميت ከሙት ነገር፣ ህያው ነገርን ከሙት የሚያወጣው ማን ነው? ويخرج እንዲሁም የሚያወጣው الميت ሙትን፣ من الحي ከህያው።
ومن ማን ነውስ يدبر الأمر ጉዳይን የሚያስተናብረው ማን ነው? فسيقولون الله አላህ ነው ይሉሃል። فقل በላቸው፣ እንግዲያውስ ማለት ነው በላቸው፣ እንደዚህ ሲሉ በላቸው፣ أفلا تتقون አትጠነቀቁትምን? አላህን سبحانه وتعالى አትጠነቀቁትምን? እሱን አትፈሩትምን? ብለህ በላቸው ይላል አላህ سبحانه وتعالى። እና ይህ ማስረጃው ለምንድን ነው? እነዚያ ኩፋሮች ረሱል ሰለም ሲገድሏቸው የነበሩ ኩፋሮች አላህ سبحانه وتعالى ፈጣሪ እንደሆነ እንዲሁም ሲሳይን የሚለግስ እንደሆነ እንዲሁም ደግሞ ሕያው የሚያደርግ የሚገድል እንደሆነ እያንዳንዱ ጉዳይ የሚያስተናብረው አላህ سبحانه وتعالى እንደሆነ በአላህ سبحانه وتعالى ፍቃድ እንደሆነ ሁሉ ነገር የሚከናወነው ያውቁ ነበረ ማለት ነው። ግን በዚህ እስልምና እስላም ሊሆኑ አልቻሉም። ምክንያቱም በዚህ ቢያምኑም እነሱ የሚያመልኩት ሌላ ጣዖታቶችን ነበረ። ጣዖታቶችን ነው የሚያመልኩት፣ ዒባዳን ለሰው አላደረጉም። ስለዚህ ይህ ወደ እስልምና እንደማያስገባ ልታውቁ ነው የመጀመሪያው መርህ ማለት ነው። ይህንን ማወቅ አለብህ። ይሄ ሽርክን ጥርት አድርገህ አምልኮን ለአላህ ሱብሓነሁ ወተዓላ እስካላደረግክ ድረስ ፈጣሪው እሱ ነው የሚለግሰኝ እሱ ነው ብትልም ይሄ ወደ እስልምና እንደማያስገባህ የመጀመሪያው ማወቅ ያለብህ ይሄ ነው አሉ ሸይኹ ረሒመሁላሁ ተዓላ። እና አልቃዒደቱ ሳኒየቱ የሚለው ላይ በቀጣይ በክፍል 4 የምንማማር ይሆናል ኢንሻአላህ። ሀዛ ወላሁ አዕለም። እንዳላበዛባችሁ ማለት ነው። Share እና like ያደረጋችሁ ለሁሉም አሰራጩ ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።